የመሪዎች ጉባኤ እዚህ እንዳይካሄድ ሰሞኑን የተደረገው ነገር በጣም አዲስ አይደለም። ከዛ በፊት background አለው። በጣም ወደኋላ የቆዩ አመታት አንዳንድ ሀገሮች ዛሬ እንደውም ባለመታደል እነዛ ሀገሮች እንደ ሀገርም አይደሉም፣ መሪያቸውም በሕይወት ያሉ አይመስለኝም። ከዚህ ከተማ ይውጣ ተብሎ ገንዘብ ሁሉ በደንብ የተረጨበት፣ የተወሰኑ ሀገሮች እንደውም ከነሳቸው ጋር እጅ ያወጡበት ጊዜ ሁሉ ነበር፣ 20፣ 30፣ 20 ዓመት አካባቢ በፊት። ስለዚህ አዲስ አይደለም። ግን የአሁኗ ሽፋኗ አንዱ ኮሮና ነው። ሁለተኛው የዚህ የህግ ማስከበሩ እንቅስቃሴ ሳቢያ በሀገር ላይ የተፈጠረው ነገር እቺ ምክንያት አድርገው ያው አሁንም ኢትዮጵያን በሌሎች ጉዳዮች የሚከታተሉ የሚቀናቀኑ ሀገሮች ናቸው ያራመዱት። እነማን እንደሆኑ መገመት ትችላላችሁ። እነዚህ ሀገሮች ጥሩ አጋጣሚ ያገኙት አንደኛ ኮሮና ምክንያት ከዚህ ከአንዴም ሁለቴም already virtually ተካሂዷል። አንድ ጉባኤ በአንድ ሀገር በአካል ሲካሄድ ያለውን ጠቀሜታ በደንብ ያውቁታል። የአሁኑ ደግሞ ከዚህ ከህግ ማስከበሩ ጋር በተያያዘ ልክ ከዚህ ቀደም አንዳንዶች አሁን ዛሬ ተሸፋፍነው እየተመለሱ ያሉ አንዳንድ ዓለም አቀፍ ተቋማት መሪዎችና ዲፕሎማቶች የዛሬ ወር አካባቢ ሲሉ እንደነበረው አይ ለጉባኤው ለሰላም አይሆንም፣ በአካል እዛ መገኘት ከባድ ነው፣ ከተማው የተረጋጋ አይደለም፣ የተበጠበጠ ነው የሚለውን ያራመዱ ወገኖች ናቸው። እነማን ናቸው የሚለውን እናንተ I think እንደ ቤት ስራ ቢሰጣችሁ ይሻላል፣ የምታውቁ ስለሚመስለኝ እንደ ዲፕሎማት መጥቀስም አይኖርብኝም ለማለት ነው። የታወቁ ሀገሮች ናቸው፣ ግን ከሽፎባቸዋል። ሁለተኛ በአጠቃላይ ምንድነው የቀየረው ነገር? ኢትዮጵያ ከሞላ ጎደል stable ሀገር አይደለችም የሚለውን narrative completely አጥፍቶታል፣ ቀልጧል ማለት ነው። ውሸት ነው። ዓለም አቀፍ አፍሪካ ህብረትን የመሰለ ጉባኤ በአካል ማካሄድ ትችላለች የሚለውን በደንብ ነው። በነገራችን ላይ እነዚህ የአፍሪካ ህብረትን ከዚህ የማውጣት ጥረት የነበሩ ሀገሮች አንዳንዶች የሉም ብያለሁ እንጂ ጉባኤ ማካሄድን በተመለከተ አንቀጹም ውስጥ የለም። ባይሆን ይተላለፋል እንጂ ከመደበኛ ስብሰባ በዚህ ደረጃ እዚሁ ነው መካሄድ ያለበት። አንቀጹም ውስጥ ሌላ ሀገር ይካሄድ የሚል ነገር የላቸውም። ነገር ግን ስጋት በመሪዎቹና በሀገሮች ላይ በመፍጠር ነው። በዚህ ደረጃ የአፍሪካ ሀገሮች ከኛ ጋር ቆመዋል፣ ከሞላ ጎደል ማለት ይቻላል። ይህ ትልቅ ነገር ነው። የኢትዮጵያን ደረጃ ይረዳሉ። ብዙዎች ሀገር ባልነበሩበት ሰዓት ኢትዮጵያ የአፍሪካን ጉዳይ ይዛ በዓለም አቀፍ መድረክ በተባበሩት መንግስታት ድርጅት፣ ከዛ በፊት በነበረው በ League of Nations፣ የተባበሩት መንግስታት ድርጅት ጎን በዓለም አቀፍ ደረጃ ታዳጊ ሀገሮችን ሲያስተባብር የነበረው ገለልተኞች ንቅናቄ አሁን የለም ያ ንቅናቄ። እነዚህ መድረኮች ሁሉ ኢትዮጵያ ብቻዋን ሆና የአፍሪካ ሀገሮች ነፃ እንዲወጡ፣ ነፃ ያልወጡት የተቀሩትም እንዲጠናከሩ፣ ከተጽዕኖ እንዲወጡ ብቻዋን ስትሟገት እንደነበረች ይገነዘባሉ ማለት ነው። የዚህ ውለታ እንደ ኢትዮጵያ እኮ ናት፣ ኢትዮጵያ እኮ አፍሪካ ናት፣ አፍሪካ ኢትዮጵያ ናት፣ ከዛ ውጭ ምርጫ የለንም ወደሚል ነው የሄዱት ለማለት ነው። እና የአሁኑ እንትናቸው ለዚህ ያስመሰግናቸዋል።